ሰላምታ ከሲኒማ ቤት የደረሳችሁ። አሁን በሲኒማ ቤታችን Gangs of London የተሰኘ የ action thriller እና የ crime ድራማ ዘውግ ያለው ተከታታይ ፊልም season 1 episode 5 ባጭሩ ይቀርባል። መልካም ቆይታ። በ episode 1 ዳረን ሾንን ሽሽት በአባቱ አማካኝነት ወደ ገጠር እንዲሄድ ያደረገው አባቱ ማል ከተባለው ሰው ጋር ነበረ። ለንደንን ለቆ ገጠር በመግባት መርከብ ተሳፍሮ እንዲጠፋ ነበረ እቅዳቸው። መርከብ በቀላሉ ስለማይገኝ ግን የተወሰነ ጊዜ ኢቪ የተባለች ሴት ቤት ተጠለለ። ምናልባት ሾን መኖሪያውን ካወቀ እንዳያስገድለው ፍራቻ በማል ትዕዛዝ ዳረን አንድም ቀን ከቤት ወጥቶ አያውቅም። ዋለሶቹ በሾን መሪነት ዌልሾቹን ያጠቁበት ምሽት ፊልሙ ይወስደናል። ከጥቃቱ በኋላ ጎኑን ተመቶ ለትንሽ ያመለጠው ኬኒ ጫካ ገብቶ እንደተደበቀ ነበረ የነጋው። በንጋታው የሆኑ ሁለት እንግዳ ሰዎች ቦታውን ሲያስሱ በርቀት ሆኖ ይመለከታል። አንዱ ላይፍ የሚባለው ፍሎሪያናን ያገታት፣ ሲቀጥልም በሾንና ለዋን ስብሰባ መሃል ሾንን ለማስወገድ ተኩስ የከፈተው አልሞ ተኳሽ ሲሆን፣ ሌላኛዋ ደግሞ በሁለተኛው እቅድ መሰረት ሾንን ለመግደል የሞከረችው ቶቭ የተባለችው አስተናጋጅ ነበረች። ሰዎቹ እነማን እንደሆኑ ባያውቅም ያመለጠውን ልጁን ፍለጋ እንደመጡ ግን ገብቶታል። ላይፍ የተባለው ገዳይ ድንገት በቆመበት ከአመዱ መሃል የሚጠራውን የኬኒን ስልክ ይመለከተዋል። ስልኩን ሲከፍተው ኬኒ ልጁን ለማስመለጥ ከኢቪ ጋር የተጻጻፈውን መልእክት ይመለከታል። በዚህም ዳረን የት ሸሽቶ እንደተደበቀ ስለተረዳ የሰው ኃይል ጨምሮ ዳረንን ለማደን ትዕዛዝ አስተላለፈ። ይህንን በርቀት ሲመለከት የነበረው ኬኒ በአጠገቡ ሲያልፍ በነበረ ፈረስ ከቦታው ይሸሻል። ዳረን የተጠለለባት ኤቪ ሰው ገድሎ እንደሸሸ እንጂ ማንን እንደገደለ አልነገራትም ለማወቅ ብትፈልግም። አባቱ ግን ፊንን እንደገደለ ከተናገረ ከፊን ገዳይ ጋር መነካካት አልፈልግም በማለት ከቤቷ ልታባረረው እንደምትችል ስለገባው ለማንም እንዳይናገር አስጠንቅቆት ነበረ። ብዙውን ጊዜዋን ምድር ቤት ውስጥ ጥይት በማምረት የምታሳልፈው ኢቪ አንድ ቀን ለቤቷ አስቤዛ ያስፈልጋትና ማል የተባለው ሰው ሊያመጣላት ይሄዳል። እሷ ብቻ ዳረንን እንድትጠብቀው ነግሯት ቅርብ ወዳለችው መደብር ያመራል። ማል ቦታው እንደደረሰ ብዙም ሰው ይታይባት ያልነበረችው ቤት በእንግዶች ተሞልታ ያገኛታል። ግር ቢለውም ሻጩን ጠርቶ አስቤዛውን እንዲሰጠው ይጠይቃል። በዚህ መሃል ኬኒ ልጁ ወደ ሸሸበት የኢቪ ቤት ለመሄድ በእግሩ ጉዞ ይጀምራል። ላይፍ የልጁን መኖሪያ ስላወቀ በእግር ጉዞ ቀድሞት ሊደርስ እንደማይችል የተረዳው ኬኒ በቅርብ ወዳገኘው መንደር ገብቶ አንድ መኪናና መሳሪያ ከአንድ ግለሰብ ሰርቆ ጉዞ ይጀምራል። ወደ ኢቪ ቤት መቅረብ ሲጀምር መኪናዋ ታቆምና መንገድ ዳር ትቷት በእግሩ ጉዞውን ይቀጥላል። ማል ከመደብሩ ባለቤት ጋር ስለ ዳረን ሲያወሩ ነበረ። በመሃል አንዱ እንግዳ ወደ ጓዳ ሰተት ብሎ ሲገባ ይመለከተውና ባለቤቱ ምን ሊሰራ ወደዚህ እንደገባ ጠየቀው። መጸዳጃ ቤት ፍለጋ እንደሆነ ይመልሳል። እንግዳው እንደተጠቆመው ወደ መጸዳጃው ሲያመራ ኬኒ ኢቪ ቤት በመድረሱ ሰው እንዳያየው በጀርባ መስኮት ሰብሮ ገብቶ ተደብቆ ነበረ። እንግዳው ውስጥ ሰው መኖሩን ሲረዳ መሳሪያውን አውጥቶ ውስጥ ወዳለው ሰው ይቀስረዋል። ኬኒ ድምፁን አጥፍቶ የዘረፈውን ጠመንጃ ከበሩ ጀርባ ወደ ቆመው ሰው በተራው ይቀስራል። እንግዳውና ኬኒ በጸጥታ ተቀሳስረው ከቆሙ በኋላ የመደብሩ ባለቤትና ማል ሲሰነባበቱ ስለሰማ በቶሎ እጅ ወደ ማድረቂያው ያመራል። ኬኒ እድሉን በመጠቀም በማድረቂያው ጩኸት ታግዞ በገባበት ወጥቶ ወደ ውጭ ያመራል። እዚህ ጋር ኬኒ ላይፍ እና ባልደረባው ቶቭን ወደ መደብሯ ሲገቡ ይመለከታል። ኬኒ ላይፍ ወደ ክፍሉ እንደገባ ወደ ማዶ ሲያማትር ማል አስቤዛውን ገዝቶ ወደ ኢቪ ሲሄድ ይመለከታል። ላይፍ ወደ መደብሯ እንደገባ እንግዳውን ሰውዬ አንድ መልእክት አሳየው። እንግዳውም መሳሪያውን አውጥቶ የመደብሩን ባለቤት በቆመበት ያሰናብተዋል። ላይፍ ከመደብሯ ሲወጣ እንግዳውን ጨምሮ በመደብሯ የነበሩ እንግዶች በሙሉ ተከታትለው ደጃፍ ላይ ወደ ቆመችው ሚኒባስ ያመሩና የሚሰጣቸውን ትጥቅ መታጠቅ ይጀምራሉ። ሰዎቹ ላይፍ ዳረንን ለማደን የመረጣቸው ታጣቂዎች ሲሆኑ ቀይ ለባሹ እንግዳም ሰው ዝር በማይልበት መንደር በመጸዳጃ ቤቱ የተደበቀው ከዳረን ውጪ ማንም አይሆንም ብሎ በመጠርጠሩ ነበረ ከበሩ ጀርባ ያለውን ሰው ለመምታት ያቃጣው። ታጣቂዎቹ ታጥቀው እንደጨረሱ በቅርብ ወዳለችው የኢቪ ቤት የእግር ጉዞ ይጀምራሉ። ኬኒ ልጁን ለማዳን የተወሰነ እርምጃ በፊት ቀድሟቸው ህመሙን ችሎ በተቻለ ፍጥነት ወደ ቤቷ ማምራት ጀምሯል። ከሱ የተወሰነ እርምጃ ራቅ ብሎ ማል አስቤዛውን ይዞ በአቅራቢያ ወዳለችው ወደ ኢቪ ቤት ጉዞ ላይ ነው። ቤት ሲደርስ ኤቪ የምታሳድጋቸው ልጆች ለኬኒ ሊሸጡለት የነበረውን ቁሳቁስ ይዘው መመለሳቸውን ስታይ ጥያቄ ይፈጥርባታል። አንዷን በመቀጠል እዛ ሲደርሱ የዌልሾቹ መንደር ከዋለሶቹ በደረሰባቸው ጥቃት ንብረታቸው በእሳት ወድሞ እንደጠበቃቸው አንድንም ሰው አለማግኘታቸው ትነግራታለች። ኤቪ ይህንን ስትረዳ ከዳረን ሽሽት ጋር የሚያገናኘው ነገር እንዳለው በመረዳት ማንን እንደገደለ አጥብቃ እንዲነግራት ታዘዋለች።
Who the fuck did you kill? Look at me! Finn Wallace!
ፊን ዋለስን ባለማወቅ ስለገደለው እንደሆነ የሚሸሸው ማል ይመልስላታል። አስቀድሜ እንዳልኩት ኢቪ ዳረን ፊንን መግደሉን ብትረዳ ኖሮ አታስጠልለውም ነበረ። አሁን ግን በእርሱ ላይ ለሚመጣ መዘዝ ሁሉ ተቋዳሽ እንደሆነች ስለተረዳች ዝግጅት ማድረግን ትጀምራለች። በመሃል ዳረን በመስኮቱ አርቆ አባቱ ከኋላው የሚሸሸው ነገር ያለው ይመስል እያነከሰ ሲመጣ ይመለከታል። መቃረብ ሲጀምር ታጣቂዎቹ ከደን ወጥተው የጥይት ናዳ ያወርዱባቸዋል። ኢቪ በተኩሱ አብዛኞቹን ልጆቿን ታጣለች። ታጣቂዎቹ ቤቱን እንደከበቡት ሲረዱ ዙሪያውን በብረት መዝጊያ ዘጉት። ይህንን የተረዱት ታጣቂዎቹ በጣራው በኩል ቀደው ለመግባት ይሞክራሉ። በላይኛው ክፍል ማልና አንዱ የኢቪ ልጅ ሲጠብቋቸው ስለነበር ጣራውን ነድለው እንደገቡ ግብግቡን ይቀጥሉታል። ሁሉም ትኩረታቸው ጣራው ላይ ሲሆን የቀሩት ታጣቂዎች ዋናውን መግቢያ በር ሰብሮ ለመግባት ፈንጂዎችን መጥመድ ላይ ሳሉ ማል በቀረችው የመጨረሻ ትንፋሽ እንደምንም ብሎ በበሩ ትክክል ከላይኛው ክፍል የእጅ ቦምቦችን ወርውሮ ታጣቂዎችን ገድሎ ይሞታል። ከፍንዳታው የተረፉት ታጣቂዎች ላይፍ እና ቶቭ ብቻ ሲሆኑ የቶቭ ባል ከሞቱት መሃል ነበረ። ቤት ውስጥ የነበሩት ኢቪ፣ ዳረን እና ኬኒ የቤቱ መግቢያ መሰበሩን ሲረዱ አባትና ልጅ ተያይዘው ወደ መጣችው ጀልባ ያመራሉ። ኢቪን ገብተው እንዳስወገዷት ላይፍ የሸሹትን ተከትሎ ይወጣል። ጀልባቸውን በቅርብ ርቀት እያዩት ወደ እሷ መቃረብ ሲጀምሩ ላይፍ የማያባራ ተኩስ ይከፍትባቸዋል። በመጀመሪያ የተመታው የጀልባዋ ሾፌር ነበር። በመቀጠልም አባትና ልጅ ተራ በተራ በታዘዘው መሰረት ያስወግዳቸዋል። ላይፍ ትዕዛዙን እንደጨረሰ ቀጣሪው ጋር ይደውላል። ስልኩን የተቀበለው ጄቫን ነበረ። ላይፍ የተላከበትን ስራ መጨረሱን ሲያሳውቀው አዲስ ተልዕኮ ከላይ እንደመጣለትና ሌላ የሚወገድ ሰው እንዳለ ይነግረዋል። ሊወገድ የተወሰነበት ሰው ሾን ነበረ። ትዕዛዙን የሚያሳልፉት ሰዎች በሞተው በፊን ፈንታ ሾን እንዳይተካ ይልቁንም የኤድ ልጅ አሌክስ የዋለሶቹን ድርጅት እንዲያስተዳድር የሚፈልጉት ስውሮቹ ባለሀብቶች ወይም ደግሞ በሌላው መጠሪያቸው ኢንቨስተሮቹ ነበሩ። የመጀመሪያው ተልዕኳቸው የፊንን ገዳይ ዳረንን ድራሹን ማጥፋት ነበረ። በመቀጠልም በ episode 4 እንዳየነው ሾንን በተቀሩት ሁለት ታጣቂዎች ፈጽሞ ማስወገድ ነበረ። ኢንቨስተሮቹ ዳረንንና አባቱን የማስወገዱን ስራ በተሳካ ሁኔታ ቢያጠናቅቁም ሾንን ማስወገዱ ላይ ግን ለጊዜውም ቢሆን ስኬታማ አልነበሩም። ታሪኩ በ episode 6 ይቀጥላል። ስትከታተሉት የቆያችሁት Gangs of London የተሰኘ የ action thriller እና የ crime ድራማ ዘውግ ያለው ተከታታይ ፊልም season 1 episode 5 ባጭሩ ነበረ። ስለ ቆይታችሁ ያላችሁን ሀሳብ comment ላይ አስቀምጡልኝ። ቪዲዮም ሌሎች ጋር እንዲደርስ like ማድረግን please አትርሱ። Subscribe ካላደረጋችሁም ጉዞ ወደ 3000 እንደቀጠለ ነው። ስለዚህ ተቀላቀሉን። በተረፈ በ screen ኑ ላይ ባለው በቀጣዩ ቪዲዮ አገኛችኋለሁ።